ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። የመጀመሪያው መረጃችን የሚሆነው የአንበጣ መንጋ በአማራና ትግራይ ክልሎች ተነስቷል። ሰብልና እንስሳ መኖ አውዳሚ አንበጣ መንጋ በአማራና ትግራይ ክልሎች ተነስቷል። የአማራ ክልል ግብርና ቢሮ ምክትል ቢሮ ኃላፊ ዶክተር ሰለሞን አሰፋ ለአብን እንደገለጹት በኦሮሞ ብሔረሰብ አስተዳደር ደቡብ ሰሜን ወሎና ዞኖች የተለያዩ አካባቢዎች አንበጣ መንጋው ተነስቷል። አያይዘውም ራያ ቆቦ፣ ሀብሮ፣ ጀሌ ጥሙጋ፣ ባቲና አርጎባ ልዩ ወረዳ አካባቢዎች የተለያየ መጠን ያለው የአንበጣ መንጋ መከሰቱን ጠቅሰው ይህን ለመቆጣጠር ከፍተኛ ጥረት እየተደረገ መሆኑን ጠቁመዋል። የአንበጣ መንጋው እስካሁን በሰብልም ሆነ በግጦሽ ሳር ላይ ጉዳት አለማድረሱን ጠቅሰው አስፈላጊ የበጀትና የኬሚካል ቅድመ ዝግጅት መደረጉን ገልጸዋል። የአንበጣ መንጋው ተረጋግቶ አንድ አካባቢ ላይ ከሰፈረ በአውሮፕላን ኬሚካል መርጨት ከግብርና ሚኒስቴር ጋር በቅንጅት ክትትል እየተደረገ መሆኑም ተገልጿል። አሁን ላይ በተለያዩ ባህላዊ መንገዶች የአንበጣው ተረጋግቶ እንዳይሰፍር ጉዳት እንዳያደርስ እየተሰራ ነው ብለዋል። በተመሳሳይ በትግራይ ክልል የአንበጣ መንጋ መከሰቱን የክልሉ ግብርና ቢሮ ኮሚኒኬሽን ዳይሬክተር አቶ ሚካኤል ብሩክ አስረድተዋል። ሶስት አቅጣጫ ወደ ክልሉ የገባው አንበጣ መንጋ ባህላዊ መንገድ ለመከላከል ጥረት እየተደረገ መሆኑን ዳይሬክተሩ አንስተዋል። የአንበጣ መንጋው በቁጥጥር ስር እንዲውል አማራጭ የመከላከያ ዘዴዎች ለመጠቀም ጥረት እየተደረገ መሆኑም ተገልጿል። የመንግስት ባለስልጣናት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አመራሮች ጋር ተወያዩ ይለናል ሁለተኛው መረጃችን። የመንግስት ከፍተኛ ባለስልጣናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አባላት ጋር እንደተወያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መልአከ ሕይወት አባ ወልደ ኢየሱስ ሰይፈ ተናግረዋል። የቅዱስ ሲኖዶስ አባላት ትላንት አርብ ከሰዓት በኋላ ምክትል ጠቅላይ ሚኒስትር ደመቀ መኮንን ከመከላከያ ሚኒስትሩ ለማ መገርሳ፣ ከሰላም ሚኒስትሯ ሙፈሪያት ካሚልና ከፌዴራል ፖሊስ ምክትል ኮሚሽነር ጋር ተወያይተዋል። መልአከ ሕይወት አባ ወልደ ኢየሱስ በውይይቱ የቤተ ክርስቲያኗ ተወካዮች ቤተ ክርስቲያን ላይ የሚቃጣውን ጥቃት እንዲቆምና መንግስት ሕግ የማስከበር ስራውን እንዲያከናውን ጠይቀዋል። ትናንት የተጀመረው የቤተ ክርስቲያኗ ቅዱስ ሲኖዶስ ጉባኤ ተከትሎ የእምነት ተከታዮችና ቤተ ክርስቲያኗ በተለያዩ ስፍራዎች እየገጠሟት ናቸው ባሏት ጥቃቶችና ችግሮች ዙሪያ ከፍተኛ የመንግስት ባለስልጣናት እንዲያናግሯቸው የቤተ ክርስቲያኗ አባቶች የጠየቁት መሰረት ውይይቱ የተካሄደው። ረቡዕ፣ ሐሙስ በኦሮሚያ የተለያዩ ከተሞች የነበሩ ተቃውሞ ሰልፎች ላይ ክርስቲያኖች ቤተ ክርስቲያናት ጥቃቶች ደርሶባቸዋል ያሉት አባ መላከ ሕይወት ተቃውሞው የፌዴራል መንግስቱ ላይ ይምሰል እንጂ ጥቃት የደረሰው በአካባቢ የሚኖሩ ክርስቲያኖችና ቤተ ክርስቲያናት ላይ ነው ሲሉ ይናገራሉ። የተቃውሞ ሰልፉ በተካሄደባቸው ኦሮሚያ ሀረር፣ ድሬዳዋ ከተሞች፣ አምቦ፣ ቢሾፍቱ፣ ባሌ ሮቤ፣ አዳማ፣ ሞጆ እንዲሁም በድሬዳዋና ሀረር የመከላከያ ሰራዊት መሰማራቱን መከላከያ ሚኒስቴር ገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መልአከ ሕይወት አባ ወልደ ኢየሱስ ሰይፈ ለቢቢሲ እንደገለጹት ሕግ የማስከበር ስራ እንሰራለን፣ እናንተም እርዱን፣ በጸሎት አግዙን ብለውናል ሲሉ ከመንግስት ባለስልጣን ጋር ስለነበራቸው ውይይት ተናግረዋል። በአዲስ አበባ ከሀገር ውስጥና ውጭ የተሰባሰበው ከ60 በላይ ሊቃነ ጳጳሳት ስብሰባ ተቀምጠው የነበሩ ሲሆን በምዕራብ አርሲ ሻሸመኔ አካባቢ፣ ዶዶላ፣ አርሲ ነገሌ፣ ኮፈሌ አካባቢ ክርስቲያኖች ላይ የደረሰው እንደሰሙ ተደናግጠው ከሰዓት በኋላ በዚህ ጉዳይ ላይ ብቻ ሲወያዩ መቆየታቸውን ተናግረዋል። ሊቀ ጳጳሳቱ በሁኔታው እጅግ ከማዘናቸው የተነሳ ስብሰባውን በትነው ወደሚከተለው አካል ሄደን ከልጆቻችን ጋር ሰማዕትነት እንቀበላለን እስከ ማለት መድረሳቸውን ይናገራል። ትላንት ከሰዓት በኋላ የሚመለከታቸው አካላትና ጋር መነጋገራቸውና ግጭቶች በተነሱባቸው አካባቢዎች መከላከያ ሰራዊት መላኩ እንደተናገራቸው መልአከ ሕይወት ያስረዳሉ። ግጭቶቹ በተነሱባቸው አካባቢዎች ህዝበ ክርስቲያኑ ጥቃቱን በመሸሽ አብያተ ክርስቲያናት ውስጥ መጠለላቸውን ተናገሩት መልአከ ሕይወት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካለፉት ዓመታት ወዲህ በተለየ መልኩ በተለያዩ አካባቢዎች ጥቃት እየደረሰባት መሆኑን አስታውሰው ከመንግስት ከፍተኛ ባለስልጣናት ጋር በዚህ ጉዳይ ላይ ከዚህ ቀደም መወያየታቸውን አስታውሰዋል። በ2 ዓመት ጊዜ የሚካሄደው የቅዱስ ሲኖዶስ ጉባኤ ትናንት ከተጀመረ በኋላ በመሀል በሀገሪቱ ያጋጠመ ያለው የሰላም መደፍረስ ተከትሎ ለቤተ ክርስቲያኑ ምዕመናን፣ ለመላው ሕዝብ የሰላም ጥሪ ለማቅረብ ለ3 ቀናት የሚቆይ የጸሎትና ምህላ አዋጅ ማወጁ ይታወሳል። የቅዱስ ሲኖዶስ ቅርብ የሆኑ ምንጮች እንደተናገሩት በተለያዩ ቦታዎች ባለው አለመረጋጋት ሳቢያ መደበኛ ጉባኤን በማቋረጥ በምዕመናን በአብያተ ክርስቲያን ላይ የደረሱ ባሉት ጉዳዮች ስጋቶች ለመወያየት መደረግ ባለባቸው ጉዳዮች ሲመክር ማምሸቱ ተነግሯል። ሲኖዶሱ ያቀረበው ጥሪ በዋናነት መስመር እየለቀቀ የመጣው በምዕመንና በቤተ ክርስቲያን ላይ እየደረሰ ያለውን የማያባራ ጥፋት ማስቆም የሚከተለው መሆኑን አስመልክቷል። ትናንት በወጣው መግለጫ አክሎም እስካሁን ድረስ ግጭቶች እየደረሱት ካለው የሰው ሕይወት መጥፋት፣ የንብረት ውድመት፣ ልንማር ባለመቻላችን ችግሩ ቀጥሎ በዚህ ሳምንት ከአዲስ አበባ፣ በኦሮሚያ፣ በሌሎችም ክልሎች እየተከሰተ ያለው ግጭት አሳሳቢ ነው ሲልም ገልጿል። ችግሩ ጊዜ የማይሰጥ፣ ሁሉም ኢትዮጵያዊ በአንድነትና በህብረት ችግሩ ካልቀረፍነው መጠነ ሰፊ ጉዳት የሚያስከትል በመሆኑ ሌሎች የመወያያ አጀንዳዎችን በማስቀደም በጉዳዩ ላይ በስፋት መወያየቱን ገልጿል ይላል መረጃችን። በሌላው መረጃ በኢህአዴግ ዘመን ከኢትዮጵያ የወጣው 30 ቢሊዮን የአሜሪካ ዶላር በሀገሪቱ ያለባትን ብድር በአንድ ቀን መክፈል እንደሚያስችል ተገለጸ። ባህር ዳር፣ ጥቅምት 15። በኢህአዴግ ወደ ስልጣን ከመጣ ጀምሮ 30 ቢሊዮን የአሜሪካ ዶላር በኢትዮጵያ በህገወጥ መንገድ መሸሹንና ገንዘቡን ለማስመለስ መንግስት ከባድ ስራ ከፊቱ እንደሚጠብቀው ምሁራን ተናገሩ። ጠቅላይ ሚኒስትር አብይ አህመድ ከሀገር የሸሸውን ገንዘብ ለማስመለስ ከፍተኛ ጥረት ቢጠይቅም መንግስት ጉዳዩን እየተከታተለው አሳውቀው የነበረ ቢሆንም ተግባራዊ እንቅስቃሴ እንዳልታየ ምሁራኑ ገልጸዋል። በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት ምሁሩ ፕሮፌሰር አለማየሁ ገዳ እንደገለጹት በኢህአዴግ ዘመነ መንግስት በኢትዮጵያ ወደ ተለያዩ ሀገራት በሙስና ማጭበርበር የሸሸው 30 ቢሊዮን የአሜሪካ ዶላር እንደሚደርስ በጥናት ተረጋግጧል። ገንዘቡ በወቅቱ የኢትዮጵያ የ6 ዓመት ተኩል በጀት መሸፈን የሚችል ወይም አሁን ያለውን የውጭ ሀገር የመንግስት ብድር በአንድ ቀን ከፍሎ መጨረስ የሚያስችል ነው። ጥናቱ ሲሰራ በሀሰት ደረሰኝ ውጪ ንግዱ ላይ በማጭበርበር ከእርዳታ የተገኘና ጥቅም ላይ የዋለውን ልዩነት በመመርመር እንዲሁም በቀጥታ የሙስና የወጡ ገንዘብ ተመርኩዞ መሆኑን የገለጹት ፕሮፌሰር አለማየሁ በተለይ በእርዳታ የሚገባው ገንዘብ ተግባር ላይ የሚውለው መጠን ከፍተኛ ልዩነት እንደነበረውና ሌብነት የተጋለጠ እንደነበር አስረድተዋል። የሸሸውን ገንዘብ ግለሰቦች ሂሳብ አካውንት እና በባለስልጣናት የባንክ አድራሻ ነው ወደ ውጭ የወጣው ያሉት ፕሮፌሰር አለማየሁ ዓለም አቀፍ ሕግ መሰረት ደግሞ የግለሰቦች አካውንት የመመርመር ስልጣን ስለሌለ የማስመለሱ ጉዳይ ከባድ መሆኑን አመልክተዋል። ቢሆንም በመርህ ደረጃ መብት ባይኖርም በፖለቲካ ጥያቄ ተጽዕኖ ማድረግ እንደሚቻል መክረዋል። እንደ ፕሮፌሰር አለማየሁ ማብራሪያ ሕጉ ባይፈቅድም በአሜሪካ፣ አረብ ሀገራትና አውሮፓውያን ጠቅላይ ሚኒስትር አብይ አህመድ በጥሩ መልኩ ስለሚቀበሉ የመንግስትን መርምሩልኝ ጥያቄ ሊቀበሉ ይችላሉ። በመሆኑም ጉዳዩ የፖለቲካ ጥያቄ ነው የሚሆነው። አሜሪካና የተለያዩ ሀገራት ስለሸሸው ገንዘብ መገኛ እና መረጃ አጣሩልኝ በማለት ጥያቄ ማቅረብ ይቻላል። ይሁንና ጠቅላይ ሚኒስትር አብይ የሸሸውን ገንዘብ የማስመለስ ጥረት ይደረጋል ቢሉም እስካሁን ግን ተጨባጭና ተግባራዊ ጉዳይ አለመታየቱን ፕሮፌሰር አለማየሁ አስታውቀዋል። አሁንም በርካታ ገንዘብ ከሀገር እየሸሸ መሆኑን በእጅ ያለውን መቆጣጠር እንደሚያስፈልግ መክረዋል። የፋይናንስ አሰራር ቁጥጥርና ምርመራ ማጠናከር፣ በማጭበርበርም ሆነ በሙስና ግለሰቦች ወደ አካውንታቸው እንዳይገባ ካልተሰራ ትርፉ ድካም ነው ይላሉ። በፋይናንስና ታክስ ጉዳዮች ለ50 ዓመታት የሰሩ ፕሮፌሰር ፍስሐጽዮን መንግስቱ እንደተናገሩት ደግሞ በአፍሪካ በአመቱ ካደጉ ሀገራት ከሚደርሰው እርዳታ ይልቅ ህገወጥ መንገድ የሚወጣው ገንዘብ በቢሊዮኖች የአሜሪካ ዶላር ብልጫ አለው። በኢትዮጵያም ተመሳሳይ ሁኔታ ነው ያለው። ከሀገር ወዳድነት መቀነሱ፣ በታማኝነት የሚያገለግሉ ባለስልጣናት ጥቂት መሆናቸው በርካታ ገንዘብ ከሀገር ሸሽቷል፣ አሁንም እየሸሸ ነው። በመሆኑም ገንዘቡ እንዳይወጣ ከፍተኛ ቁጥጥር ከማድረግ በተጨማሪ እስካሁን የደረሰ በማንና በምን ስም እንዴት ወጣ የሚለው መረጃ ላይ የተመሰረተ ሰነድ ያስፈልገዋል። ፕሮፌሰር ፍስሐጽዮን ጠቅላይ ሚኒስትር አብይ ገንዘቡን የማስመለስ ጥረት እንደሚደረግ ቢገልጹም የታየ ግልጽ ነገር አለመኖሩን ተናግረዋል። በሌላ በኩል የውጭ ባንኮች ገንዘቡ ከየት ይምጣ ከየት ይምጣ ተቀብለው ለብድርና ለተለያዩ ስራዎች እየተጠቀሙበት ነው። የባንኮች ሕግ አሰራርና መብት የማንንም ገንዘብ ማንኛውም መንግስታት እንዲወስድ አይፈቅድም። በመሆኑም ገንዘቡን ለማስመለስ የሚደረገው ጥረት ቀላል አይሆንም። ይሁንና በቅድሚያ ጠንካራ የፋይናንስ ደህንነት ተቋማትን ማጠናከርና ሀገር ወዳድነቱን ማሳደግ፣ ገንዘቡ እንዳይወጣ ከወጣም አካሄዱን መረጃ ብቻ ሳይሆን በማስረጃ ጭምር አስደግፎ መከታተል ያስፈልጋል። መንግስት ያወጣው ገንዘብ ለማስመለስ ከመሞከር ባሻገር ማን፣ ምን ያህል፣ መቼና እንዴት ባለ መንገድ ከገንዘቡ ከሀገር ሸሸ የሚለውን ዝርዝር አጥንቶ ለቀጣዩ እርምጃ መዘጋጀት እንዳለበት አሳስበዋል። የፋይናንስ ደህንነት መረጃ ማዕከል ኮሚኒኬሽን ጉዳዮች ዳይሬክተር አቶ እንዳለ አሰፋ እንደተናገሩት ኢትዮጵያ ዓለም አቀፍ ፋይናንስ ደህንነት መረጃ ግሩፕ ኤግሞንት አባል ከሆነች 3 ወራት በመቆጠሩ በዚህ ወቅት በየሀገሩ የሚገኙ 164 የፋይናንስ ደህንነት ተቋማት ያለምንም ክልከላ መረጃ ማግኘት መብት ይኖራታል። በመሆኑም በሀገር ደረጃ የሸሹ ገንዘቦች መገኛ እና ተጨባጭ መረጃ የሚያሰባስብ ጥናት ተጀምሯል። ከሀገር የሸሸ ተብሎ በመገናኛ ብዙኃን የሚገለጠው የተለያየ ቢሆንም ማጣራቱ ሲደረግ መጠኑ በተጨባጭ ማወቅ ይቻላል። ጉዳዩ ተጠርጥረው መረጃ እየተሰበሰበባቸው የሚገኙ ሰዎችን በተመለከተ ምርመራ እየተካሄደ በመሆኑ ጊዜው ሲደርስ ይፋ እንደሚሆን መግለጻቸውን በአዲስ ዘመን ጋዜጣ እትሙ በዛሬው እትሙ አስነብቧል። አቶ እንዳለገዳ ተጨባጭና ምንጭ መረጃ ሲደረስ የትኛውም ሀገር ስለሸሸው ገንዘብ መገኛና በማን ስም እንዳለ ያለ ከልካይ መረጃ ማግኘት ይቻላል። የግል ዓለም አቀፍ ባንኮች ገንዘቡ ቢኖር እንኳን በዚሁ ሀገር ያለው ፋይናንስ ደህንነት መረጃ ማዕከል መረጃ የመስጠት ግዴታ ስላለበት መተባበሩ አይቀርም። በጉዳዩ ላይ በመንግስት ደረጃ የሰላም ሚኒስቴር የሚሳተፍበት ስራ በስፋት እየተከናወነ መሆኑን ገልጸዋል ይላል መረጃችን። በመጨረሻም ለሁላችን መድረስ ያለውን መልእክት ለእናንተም እንዲህ እናደርሳለን። ቋሚ ደም ለጋሽ ለመሆኑ ተመዝግበዋል?
ወደ 10,000 የሚጠጉ ሰዎች ቋሚ ለጋሽ ለመሆን ተመዝግበዋል። ቋሚ ደም ለጋሽ ሆነው ከተመዘገቡ በኋላ በየ3 ወር የማስታወሻ መልእክትና የለገሱት ደም ለህመምተኛ ለመስጠት ወደ ጤና ተቋም ሲሄድ የሚያሳየው መልእክት ይደርሶታል። በነገው ዕለት በሀገሪቱ የሚገኙ 43 የደም ባንክ ቅርንጫፎች በሙሉ ማግኘት ደም መለገስ የራሱን አሻራ ይወጡ ይላል። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያለን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።